እንደምን አላችሁ ተመልካቾቼ? እንዴት ቆያችሁኝ? እስካሁን የነበሩኝን ቪዲዮዎች ስለተመለከታችሁ፣ አስተያየት ስለሰጣችሁኝ እጅግ በጣም አድርጌ አመሰግናችኋለሁ። አሁን ዛሬ ደግሞ የማር ጠጅ በጌሾ ብቻ ለመስራት እንዴት አድርገን ጠጅ ማዘጋጀት እንደምንችል አብረን እንድናይ ይዤ መጥቻለሁ። ለዛሬ ምንም አይነት ሌላ ባዕድ ነገር ያልተቀላቀለበት በማር እና በጌሾ ብቻ የሚሰራ ባህላዊ የጠጅ አሰራር አብረን እናያለን ማለት ነው። እዚህ ጋር እንደምታዩት ሁለት ጠርሙስ፣ እያንዳንዳቸው 450 ግራም የያዙ ሁለት ጠርሙስ ወለላ ማር አምጥቻለሁኝ። ከዚህ የተሻለ ማር ማግኘት አልቻልኩኝም በ lockdown ኑ ምክንያት። እዚህ ጋር የምሰራበት ወፈር ያለውን የጌሾ እንጨት አንድ እፍኝ የሚሆን አዘጋጅቻለሁ። እዚህ ጋር ደግሞ ግማሽ የሻይ ማንኪያ ለ color የምጠቀምበት እርድ አዘጋጅቻለሁኝ ማለት ነው። ስለዚህ አሁን መጀመሪያ ወደ አሰራሩ ከመሄዳችን በፊት በመጀመሪያ የምናደርገው እዚህ ጋር ይሄንን እንደዚህ ላስቀምጠውና መጀመሪያ እቃችንን እናጥናለን ማለት ነው። አሁን የዕጣን ማጨሻዬ ላይ አድርጌ እሳት እዛ ላይ አድርጌ ለማጠን እንችላለን። ግን እዚህ እኔ የከሰል ምድጃ የለኝም። ክረምት ነው፣ በረዶ ነው እኛ ጋር፣ ሁላችንም በቤት ነው ያለነው እና እጣኑ የዕጣን ማጨሻችን ላይ ያለው የእጣኑ ቃና ወደምንሰራበት ስለሚገባብን እዚህ ያለኝ ሲኒ ማስቀመጫ ላይ እንደዚህ እኔ aluminum foil አድርጌበት እዛ ላይ አጥነዋለሁ ማለት ነው። ለማጠን የምጠቀመው ይሄንን ከጎን ላይ መርጬ እንዳያቆመጥጥብኝ ቀጭኑን ቀጫጭኑን branch ኦቹን የጌሾዎቹን መርጬ ያስቀመጥኩትን በራሱ ነው የማጥነው። ምክንያቱም እኔ ቤት ኖሮኝም አያውቅም፣ የለኝም የጌሾ ማነው የወይራ እንጨት። አብዛኞቻችንም የወይራ እንጨት በቀላሉ አናገኝም እና የወይራ እንጨት ከሌለን በዚህ እንደዚህ አድርገን በጌሾ በራሱ ልናጥን እንችላለን ማለት ነው። ሌላው ጌሾ ተብሎ የአበሻ ሱቆች ውስጥ፣ እኔ የምኖርበት አካባቢ በጣም ብዙ ከአበሻ ክልል የራቀ ነው፣ የአበሻ ሱቆች የሉ ምናምን እና ከኤርትራውያኖች ሱቆች ውስጥ ሄጄ ያገኘሁት የታሸገ የእንጨት ጌሾ ይሄ ነበረ። እንደምታዩት ይሄ ተወቅጦ ለጠላ የሚሆን ቀጫጭን ጌሾ ነው እና ከመዓት እሽጎች ውስጥ መርጬ ነው ትክክለኛ ጌሾ ማግኘት የቻልኩት ማለት ነው። ምክንያቱም አብዛኞቻችን የጌሾን ሽታ እናውቀዋለን። በጌሾ size ሆነው በማሽን የተቀረጠፉ እንጨቶች ናቸው በብዛት ታሽገው የሚሸጡት በሚገርም ሁኔታ እና እሱን ተጠንቅቃችሁ አይታችሁ ግዙ። አሁን እዚህ ጋር ከሰሌን አያይዛትና እንጨት ጌሾችንን አድርገን እዛ ላይ እናጥናለን ማለት ነው። አሁን የጌሾ እንጨቱ ያው መጨስ ጀምሯል። ስለዚህ እኔ የምሰራው እዛ ጋር ባስቀመጥኩት ሊጥ ብቻ አንዳንዴ በማቦካበት ንጹህ ባልዲ ላይ ነው። በሳሙና፣ በእቃ ማጠቢያ ስፖንጅ በምናምን አልታጠበም። ምክንያቱም ሌላ ቃና እንዲኖረው አንፈልግም። አገራችን በግራዋ ነው የሚታጠበው አይደለም? ሌላ ቃና እንዳይወስድብን ደጋግሜ በንጹህ ውሃ ብቻ አጥቤው በራሱ እስኪደርቅ ድረስ ነው የጠበቅኩት። ዝቅ አድርጌ ግን ለእናንተ ደግሞ እንዲታያችሁ እዚህ ላይ እበጠብጣለሁኝ። ስለዚህ ይሄንንም አጥነዋለሁ ማለት ነው። እንደዚህ አድርገን በባህላዊ መንገድ ነው sterilize የሚደረገው ሀገራችን አይደለ? በዛ መንገድ እናደርጋለን። ጌሾአችሁን ስትመርጡ እኔ ጋ ይሄንን ትናንትና ዛሬ እንድሰራበት እንደዚህ በእቃ ማድረቂያ ንጹህ ጨርቆች በታጠበ ጨርቅ ላይ ውሃ አርከፍክፌ ጌሾ እንጨቱን በጨርቁ በደንብ አድርጌ አሽቸው አቧራም ካለው የሰው የተነካካ እጁ ሁሉ እዛ ላይ ጽድት ብሎ ይቀራል ማለት ነው። እዛ በጣም ተጠንቅቃችሁ ምግብ በልታችሁ እጃችሁ ምግብ ምግብ ቅመም ይሸት ከሆነ እንደዚህ ወይ በጓንት ሸፍናችሁ ወይም ደግሞ በደንብ አድርጋችሁ ታጥባችሁ እጃችሁ ሳይነካው ወጥ ምናምን የነካው ማማሰያ፣ አሁን ለምሳሌ እኔ እዚህ ጋር ይሄንን እንጨት አቅርቤያለሁኝ ማለት ነው። ይሄ እንጨት ሊጥ የምጠቀልልበት፣ ሊጥ የምዳምጥበት ንጹህ እንጨት ነው። እንደምታዩት ወጥ ተሰርቶበት ምንም አይነት ነገር ነክቶት አያውቅም። ስለዚህ በጣም ተጠንቅቀን ነው የምናደርገው ማለት ነው። ይሄንኛው ይበቃዋል።
አሁን ደግሞ የማስቀምጥበትን ባልዲ አጥናለሁ ማለት ነው። በስመ አብ፣ ቤታችን አገር ቤት አገር ቤት የበዓል የበዓል ሽታን የሸተተው እና እንደዛ አድርጋችሁ በደንብ ምርጥ አድርጋችሁ ማድረግ ትችላላችሁ። አሁን እዚህ ጋር እኔ የምሰራበት የተቀመጠ የሌላ ጊዜ ምንም አይነት የጠጅ እርሾ ወይም በፊት ከተሰራ ጠጅ የተረፈ ምንም አይነት ነገር የለኝም ማለት ነው። እንደምታዩትም ይሄንን እርድና ማሩን ብቻ ነው ለ color ተጠቅመን ቆንጆ የማር ጠጅ ነው የምንሰራው። ምንም አይነት የዳቦ እርሾ አንጨምርበትም፣ ምንም ነገር አናደርግበትም። በቃ ምክንያቱም አንደኛ እኔ ጠጁን ለመጠጣት አልፈልገውም፣ ረጅም ጊዜ እንዲቀመጥና አዋዜ ነው የምሰራበት፣ አልጠጣውም። ስለዚህ ረጅም ጊዜ ማስቀመጥ የምንችለው ትክክለኛ ባህሉን ተከትለን የምንሰራው ከሆነ ነው እና ትክክለኛውንም የጠጅ አጣጣል አካሄድ ነው ማሳያችሁ። አሁን ኖሮን ቢሆን ኖሮ ከበፊት እርሾ ላይ ከበፊት ጠጅ ላይ ኖሮን ቢሆን ኖሮ አንድ ብርጭቆ የሚሆን የጠጅ እርሾ ቢገባበት እንደምትፈልጉት የጠጅ ብዛት እንደሱ ቆንጆ ይሆን ነበረ። ካልሆነም ምንድነው ልዩነት የሚያመጣው? አንድ ሁለት ቀን ጨመር አድርገንለት ክረምትም ስለሆነ ቀስ ብሎ በራሱ ሰዓት በደንብ ሆኖ እንዲፈላ እንጠብቀዋለን ማለት ነው። እርሾ ጨምራችሁ ማንቀሳቀስ ትችላላችሁ። ስኳር ከማሩ ጋር አንድ ማንኪያ ሁለት ማንኪያ ስኳር ልትጨምሩበት ትችላላችሁ። እንደዛ ሲሆን ስኳር ያውም ይሻላል ከእርሾ ማለት ነው። እርሾ ሲሆን ግን ያው እርሾ የተሰራውም ቶሎ ብለን ዳቦ ጋግረን 2-3 ቀን አስቀምጠን ተበልቶ እንዲያልቅ ሆኖ የተሰራ ግብአት ነው እና ጠጁን ረጅም ጊዜ ልናስቀምጠው ይዘቱን እንደያዘ ረጅም ጊዜ ልናስቀምጠው አንችልም ማለት ነው። የንግድ ቤት ጠጆች ናቸው እንደዛ የሚሰሩት። ቶሎ ብሎ ቶሎ ለ client ኦቻቸው አጠጥተው እንደገና ደግሞ ከ2 ቀን በኋላ ቶሎ የሚጣል ሲሆን ማለት ነው። ግን እንግዳ ፊት የምታቀርቡት ሲሆን ቁጭ አድርጋችሁ ለረጅም ጊዜ ልትጠቀሙበት ስትፈልጉ ያቆመጥጠዋል ማለት ነው። ምክንያቱም የተቀመጠለት ቀን ድረስ ነው መቀመጥ የሚችለው፣ ከዛ በላይ መቀመጥ አይችልም ማለት ነው። ስለዚህ አሁን ይበቃዋል። በደንብ ሆኖ ታጥኗል። እሳታችንን ዞር እናደርግና ማሩን ለክተን እንጨምራለን ማለት ነው። እዚህ ጋር ያስቀመጥኩት ግማሽ ማንኪያ እርድ ጨመርኩበት። የምታዩትን አንድ 450 ግራም የምትመዝን ወለላ ማር ጨመርኩኝ። ምንም ያህል ቢመዝን 1 ኪሎም ይሁን 2 ኪሎም ይሁን አንድ ባልዲም ይሁን የምትጨምሩት ማር በጨመራችሁት ማር በእቃው ልክ አንድ ማር አራት ውሃ ነው የምታደርጉት። በቃ እሱ ብቻ ነው ቆንጆ አይነት ጣዕም፣ በጣም ማሩ ያልበዛ በጣም ያልጠነከረ ቆንጆ አይነት ጠጅ ሆኖ እንዲወጣ፣ የተስተካከለ ሆኖ እንዲወጣ የሚያደርገው ልኬቱ እሱ ነው ማለት ነው። አሁን በዚሁ አንድ ውሃውን እስከ ላይ ድረስ አልሞላሁትም፣ ምክንያቱም ማሩም እዚህ ድረስ ነበር አይደለ? እስከ ላይ ድረስ ሞልቶ አይደለም ያገኘ ነው። ስለዚህ በማሩ ልክ ሁለት፣ ሶስት፣ ትንሽ እችኛዋ ሞላለች፣ አራት። አሁን ደግሞ ሌላኛው ማር እንገለብጣለን ማለት ነው። ሁለተኛውንም ወደ እቃችን ወደ መበጥበጫችን እንጨምራለን።
ንጹህ ነገር መርጣችሁ አብራችሁ እዚህ ጋር አስተካክላችሁ ያስቀመጣችሁትን ነገር ብቻ ነው መጠቀም ያለባችሁ። ከፍታችሁ ስታማስሉት መድረስ አለመድረሱን ስታዩ ደግሞ እኔ እንዴት አድርጌ እንደምከፍተው እንዴት አድርጌ እንደማየው ደግሞ በቅደም ተከተል አብሬ ያሳያችኋለሁ። ይበቃዋል። ይሄንንም እንደዛው በቃው አራት ማሩ እስከነበረበት ድረስ አድርገን እንደዚህ አራት እንጨምራለን ማለት ነው። አራት። አሁን ይሄንን በደንብ አድርገን ማቀላቀል ነው ማለት ነው። እዚህ ጋር ባዘጋጀሁት ንጹህ እንጨት በእጃችሁም እጃችሁን ከታጠባችሁ እጃችሁን ታጥባችሁ አድርቃችሁ ከሆነ እንደዚህም በጓንት አድርጋችሁም ማቀላቀል ትችላላችሁ። እኔ ይሄንኛውን መርጫለሁ። በዚህ በደንብ አድርጌ ማሩ እስከሚዋሃድ ድረስ እናቀላቅለዋለን ማለት ነው። አሁን በደንብ ሆኖ ከውሃው ጋር ከእርዱ ጋር ማሩ በደንብ ሆኖ ተበጥብጧል እንደምታዩት። አሁን ወደምናስቀምጥበት እቃ ውስጥ እንጨምረዋለን ማለት ነው። እዚህ ጋር ታጥኖ የተቀመጠ ንጹህ ባልዲ አለ። እዛ ውስጥ ቀስ አድርገን እንጨምራለን። አለቅልቆ መጨመር ምናምን የሚባል ነገር የለም። መጥነን የጨመርነው ውሃ ብቻ ነው የሚያስፈልገው። ጌሾ በጌሾ እንጨት ስለሆነ ያጠንኩት ቤት ውስጥ ያለው ሽታ እንዴት ደስ እንደሚል። አሁን እስከዚህ ድረስ ነው የሆነው። ይሄንኛው እቃ በደንብ ሆኖ አየር አግኝቶ እንዲፈላ እቃው እንዳይተረተርብን ከዚህም በላይ እዚህም ቢሆን ጥሩ ነው። ግን ሙሉ በሙሉ በምታስቀምጡበት እቃ አታድርጉት። ሲፈላ በጣም ኃይል ነው ያለው። ስለዚህ ይሄንን ለ3 ቀን ያህል ከድኜ እርሾ ስለሌለው በራሱ ማሩ እንዲፈላ ጠብቀዋለሁ ማለት ነው። ያዘጋጀነውን ጌሾ አልጨመርንም። ከ3 ቀን በኋላ ከፍተን እንዴት አድርገን ደግሞ እንደምንጨምረው አሳያችኋለሁ። አሁን ሶስተኛ ቀኑ ሞልቶ በጥብጠን ያስቀመጥነው ማር ውስጥ የጌሾ እንጨት ለመጨመር ተመልሼ መጥቻለሁኝ። የጌሾ እንጨታችንን ስንጨምር እንደነገርኳችሁ እዚህ ቀዝቃዛ ክረምት ነው። ስለዚህ ቶሎ እንዲፈላልን ብለን ከጅምሩም እንዳያችሁት ምንም አይነት እርሾ አልተጠቀምንም። ጌሾውን አንቀቅለውም። እንደዛ የሚደረገው እኔ በእኔ ቤት ያለው ሙያ እንግዲህ እንደዛ ሲደረግ ያየሁት ለንግድ ቶሎ ቶሎ በየቀኑ የሚከፈቱ የጠጅ አይነቶች ላይ ነው። ምክንያቱም ከዚህ በኋላ ምንም አይነት የውሃ ጠብታ መጨመር የለብንም። በቃ ትክክለኛ ቆንጆ የሆነ የማር ጠጅ ሰርቶ ለማውጣት ማለት ነው። ነገር ግን አገራችን ምን ይደረጋል? ተጸድቶ የተቀመጠው የጌሾ እንጨት ጨርቅ ተሸፍኖ ምንም ነገር እንዳይበንበት ፀሐይ ላይ በደንብ ተሰጥቶ ቆንጆ ሆኖ ደርቆ ግሎ ይገባል ማለት ነው። ስለዚህ እኔ እሳቴን ቀንሼ እዚህ ጋር 4-5 ደቂቃ የሚሆን በወፍራም መጥበሻ ላይ የጌሾ እንጨቱን ሞቅ እንዲል ብቻ አድርጌዋለሁ ማለት ነው። የእንጀራ ምጣድ ላይም እንደዛ ማድረግ ትችላላችሁ። በደንብ ደርቆ ተጸድቶ የተቀመጠ የጌሾ እንጨት ነው። ትንሽ ብቻ ሞቅ እንዲለውና ጠጁን በጥብጠን ያስቀመጥነውን ማር እንዲያንቀሳቀስልን ማለት ነው። ሲገባ ሸዋ ብሎ እዛ ውስጥ እንዲያንቀሳቀስልን ይሆናል ማለት ነው። አሁን ይሄንን በንጹህ ማማሰያ እንደዚህ ቷቷ አድርገን መጀመሪያ በደንብ እንበጠብጠውና እዚህ ጋር ያስቀመጥነውን ስሙት፣ እንደምትሰሙት ማለት ጀመረ። አሁን ይህም በደንብ እንዲያግዘው እንደዚህ ካደረግን በኋላ ከድነን እንደገና ለ4 ቀን ቆንጆ አድርገን እናስቀምጠዋለን ማለት ነው። ከ4 እስከ 6 ቀን አሁን እኔ አራተኛው ቀን ላይ፣ ከ4 ቀን በፊት ሶስተኛው ቀን ላይ እከፍተውና መልሼ እንደዚህ በደረቅ ጨርቅ በደረቅ እንጨት ጥሩ አድርጌ መትቼው በደንብ እንዲያግዘው መልሼ ከድነዋለሁ ማለት ነው። እንግዲህ ከተበጠበጠ በኋላ እስካሁን እስካያችሁት ድረስ ምንም አይነት የውሃ ጠብታ ተጨማሪ አልጨመርንም ማለት ነው። ስለዚህ ይሄንን እንተወዋለን። ከ3 ቀን በኋላ ከፍቼ እንደዚሁ አድርጌ መትቼ መልሼ ለሌላ 3 ቀን እተወዋለሁ። እዚህ ቀዝቃዛ weather ስለሆነ ማለት ነው። ከዛ በኋላ ጌሾችንን መርጠን ስናወጣ ደግሞ እንደገና እንገናኛለን ማለት ነው። አሁን በስተመጨረሻ ጠጁን ለማጥለል ተመልሼ መጥቻለሁኝ። እንደነገርኳችሁ በመጀመሪያ ጠጃችን ከጌሾ ጋር ከተቀላቀለ በኋላ እንደገና ሌላ 3 ቀን ቆይቼ ከፍቼ በዚህ ንጹህ ምንም ነገር በማይነካው ባሳየኋችሁ በለሊት ብቻ መላጊያ በምጠቀምበት እንጨት በደንብ አድርጌ መትቼው ድጋሚ እንደዚህ እፍን ብሎ ተከድኖ ተቀምጦ ለሌላ 4 ቀን አቆይቼው በአጠቃላይ 7 ቀን ከቆየ በኋላ አሁን ከጌሾ ጋር ለማጣራት እንደገና ተመልሼ መጥቻለሁ ማለት ነው። እዚህ ጋር መጀመሪያ የበጠበጥኩበት ንጹህ ታጥቦ ደርቆ የተቀመጠ፣ በመጀመሪያ ጊዜ ታጥኖ የነበረ እንደምታዩት አነስተኛ ኮንቴነር አለኝ። እዚህ ጋር ለምሳሌ ይሄንኛው ይመች ነበር፣ አላስነካውም፣ እንዲሁ ላሳያችሁ። ነገር ግን ቅቤ አጥልዬበት ሌላ ነገር አድርጌበት ስለማቅ፣ ቅመም ነክቶት ስለሚያቅ እንዲህ አይነት risk አንወስድም። እዚህ ጋር እናስቀምጠውና ይሄንኛው ግን ምንም እንደዚህ አይነት ቅመም የነካው ነገር ተጠቅሜበት አላቅም። በጣም አልፎ አልፎ አይብ ብቻ ነው አጥልዬበት የማውቀው። ስለዚህ ይሄንኛውን እንዲህ እናደርግና፣ ምክንያቱም እኔ እዚህ ጋር የተቀመጠ የጠጅ ማጥለያ የሚሆን የ filter ማሰሪያ ጨርቅ የለኝም። እንደምታዩት አሁን እንግዲህ የ lockdown ጊዜ ስለሆነ በቀላሉ እንደዚህ አይነት ነገሮችም ከሱቅ ማግኘት አንችልም። ስለዚህ ባለን በንጹህ ነገር እንደዚህ አድርገን ይሄንኛውን ከረጢት የሚመስል ነገር ግን ወንፊት ነው። ይሄኛውም እንደዚህ ልኬቱ በዚህ ልክ ስለማይበቃ እንደዚህ እንደታጠፈ እንደዚህ አድርገን ማጥለያው ላይ እንዲህ አድርጌ እንዲያግዘውና በደንብ ጥቅጥቅ ያለ እንዲሆን እንደዚህ አድርጌ እተወዋለሁ ማለት ነው። ምክንያቱም እንደ ማጣለያ ማጥረያ የሚሆኑ የትራስ ጨርቅ ምናምን የመሳሰሉትን ለሌላ ነገር የተጠቀምኩባቸውን ነገሮች እዚህ ጋር አምጥቶ እንደዚህ ጠጁን ማጥለሉ ለእኔ ስላልተመቸኝ ነው። በዚህ መንገድ እንዲህ አድርገን ንጽህናውን ጠብቀን እናጠለዋለን ማለት ነው። ይሄንኛውን በድጋሚ አላጠንኩትም፣ ምክንያቱም መጀመሪያ አጥኜው ማሩን በጥብጬበት ከዛ በኋላ በንጹህ ውሃ ብቻ ሳሙና ሳይነካ አጥቤ አድርቄ ነው ያስቀመጥኩት። ድጋሚ አሁንም አጥኜው እንደገና ወዲያው እንትን ስለው ሳጣራበት ጭስጭስ በጣም ብዙ ጭስ እንዲገባውና ጭስጭስ እንዲል ነው የምናደርገው። ስለዚህ ያንን አናደርግም። ይላል ብታዩት። እንደዚህ ሆኖ እርሾ ስላልተጠቀምን እንግዲህ ቀኑን በራሱ ቀን ወስዶ ቀስ ብሎ ቀኑን ጠብቆ በራሱ እንዲፈላ አድርገነዋል ማለት ነው። ከስር የምታዩት እንግዲህ ከማሩ የሚገኘው ቆሻሻ፣ ከጌሾ የሚወጣው ደቃቅ ክፍል የጠጁ አምቡላ ብለን የምንጠራው ክፍል ነው። እሱን ነው የምናጣራው ማለት ነው። አንደኛ የማጣለያው ጨርቅ ስለሌለን፣ ሁለተኛ ቀስ ብሎ እርድ ደግሞ የጨመርነውም እርድ ያ ሁሉ ሆኖ ነው አምቡላው የሚባለው። እንግዲህ እንደምታዩት እንዲህ ሆኖ በራሱ እንዲቀር አድርገነዋል። ከስር መልሼ አልበጠበጥኩትም። በዚህ መንገድ እንደዚህ ሆኖ ቀስ ብሎ ጠጃችን ተጣሏል ማለት ነው። ይበቃዋል። ይሄ እቃው ታጥቦ ተጸድቶ እንግዲህ በቃ በደንብ ከደረቀ በኋላ ድጋሚ አላጥነውም። ነገር ግን እዚህ ጋር ከጌሾ አላቀን ያጠራነውን ያጠለልነው መልኩ እንደምታዩት ቆንጆ መልክ ነው ያለው። አልቀመስኩትም እስካሁን ድረስ። አሁን እንደገና ለ24 ሰዓት የሚሆን ለአንድ ቀን ይሄንን እቃ የበጠበጥኩበትን እቃ ይሄንኛው ክዳን ስለሌለው አጥቤ አድርቄ በውሃ ብቻ ነው የማጥበው ደጋግሜ። ክዳኑንም እቃውንም በደንብ አጥቤ አድርቄ መልሼ እዚህ ውስጥ አስቀምጬ ለአንድ ቀን ያህል እንደዛው ዝግት ብሎ እንዲቆይ እናደርገዋለን። ከዛ በኋላ መልሼ እመጣለሁ። እንዴት ቆያችሁኝ ተመልካቾቼ? እንግዲህ በስተመጨረሻ ሁሉንም process ጨርሶ አሁን ወደ ብርሌያችን የምንገለብጥበት ጠጁንም የምንቀምስበት ሰዓት ደርሷል። እንግዲህ ካስቀመጥኩበት አሁን ወደ ማጣራት እቀጥላለሁ ማለት ነው። እንግዲህ ኢትዮጵያዊ የሆነ ኢትዮጵያን የሚመስል ብርሌ ባይኖረኝም እኔ ቤቴ የነበረኝን መገልበጫ እጠቀማለሁኝ። በዚህ መንገድ እናጣርረዋለን ማለት ነው። ተከታተሉኝ። ተጨማሪ ምንም አይነት እርድ ለመልክ አያስፈልገንም። እንደምታዩት ልኩን ጠብቀን በልኩ በማሩ ልክ ስለሆነ ውሃ የተጠቀምነው መጨረሻ ላይ እቀምሰዋለሁኝ። እንግዲህ ማር ማላስ ይጠበቅብናል ብዬ አልገምትም። ምክንያቱም በጣም እስኪደርቅ አልጠበቅኩትም። እኔ ጠጅም አልጠጣም፣ ለአዋዜ ነው የምጠቀምበት እንዳልኳችሁ እና በጣም ሲደርቅ ወይም ተጨማሪ እንደ ስኳር ምናምን አይነት ነገሮች ሲኖሩት ቀን በበዛ ቁጥር ወደ መቆምጠጥ ስለሚሄድ ማር ማላስ ምናምን የሚጠበቀው የደረቀውን ጠጅ ወይም በጣም ጠንካራ የሆነውን ጠጅ ለምላስ ቀላል እንዲሆን ለማድረግ ነው። እንደዛ እስኪሆን አልጠበቅኩትም። ይሄ በቃ ለጋ ጠጅ ወይም በተሃ ጠጅ የምንለው ደረጃ ድረስ ነው ያለው ማለት ነው። ይህንኛውን ትንሽ ሞልቼዋለሁ። ለማስቀመጥ አይመችም፣ ምክንያቱም እንደዚህ space መተው አለብን። መፍላቱን ይቀጥላል እስካስቀመጥነው ድረስ እስከ መጨረሻው መፍላቱን ይቀጥላል እና በጣም ከሞላ ነው አየር ስለማይኖረው እቃው ይተረተራል ማለት ነው። አሁን ወደምንቀምስበት እቃ እገለብጠዋለሁ። ከዛ ይሄንን እሞላዋለሁ። እንደምታዩት እንግዲህ ይሄ ሁላ ጠጅ የወጣው ካያችኋት ሁለት ብልቃጥ 450 450 ግራም ከምትይዝ ማር በሱ ልክ በጨመርነው ውሃ እንግዲህ ተመልከቱ። እንግዳ ከሌለብን ለበዓል ማክበሪያ በደንብ በቃ አንዳንዴም ለ weekend በዚች የምታክል ማር ብትበጠብጡ ወይ 1 ኪሎ ማር ብትበጠብጡ ይህንን ያህል ጠጅ ቆንጆ ጠጅ ማውጣት ይቻላል ማለት ነው። ገና አለው እዚህ ጋር አንድ ትልቅ ብርጭቆ ሙሉ የሚሆን ጠጅ አለ ገና እዚህ ውስጥ የሚጠለል ማለት ነው። ቀጥዬ ሌላ እቃ መጣና ይሄንን አጣርቼ ጨርሰዋለሁ። ተጠንቅቀን እንግዲህ በንጽህና ደንቡን ጠብቀን በዚህ መልኩ ጠጃችንን ለማድረስ ሞክረናል። እንደምታዩት መልኩ ይሄንን ይመስላል። ከዚህ በላይ መልክ እርድ ምንም ነገር የሚያስጨምር አይደለም። ጣዕሙን ደግሞ በጣም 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 ቆንጆ ጠጅ ነው። ያው ለማይጠጣ ሰው አልኮሉ ያው የተወሰነ እንትን ይላል፣ ግን በጣም ደግሞ ደረቅ ሆኖ እንደዚህ አፍንጫ የሚሰነፍጥ ደረጃ ድረስ አልደረሰም። ደረቅ ጠጅ አይደለም፣ በተሃ የምንለው ለጋ ጠጅ ሰርተናል ማለት ነው። መልኩ እንደምታዩት በዚህ መልኩ ቆንጆ ሆኖ በዚህ መልኩ ወጥቷል ማለት ነው። እንዳያችሁት የማጥለያ ጨርቃችን እንግዲህ officially እንደ professional ኦቹ ጠጅ ጠማቂዎች የአቡጀዲ ጨርቅ እንደ filter ማሰሪያ የሚሆን ጨርቅ እሱን አግኝተን አይደለም ያጠለልነው። ስለዚህ ምንድን ነው የሚሆነው? እንደዚህ በምታስቀምጡበት ጊዜ መጨረሻ ላይ ስትቀዱ ዝቅ ቀስ እያላችሁ እዚህ ስር በተሃው ወይም አምቡላው ወይንም የጨመርነው እርድ እና የማሩ ቆሻሻ ካለ በጣም ትንሽ ምናልባት አንዳንዴ እዚህ ስር ልታገኙ ትችላላችሁ ማለት ነው። ከዛ በተረፈ ግን ቆንጆ፣ በጣም ቆንጆ ጣዕም ያለው፣ ለቤተሰብ ሊቀርብ የሚችል፣ በዓል ልናሳልፍበት የምንችል፣ ከጎኑ እንደዚሁ ትንሽ ጠላ ጠምቀን ደግሞ weekend ኣችንን እንግዶች ሲመጡብን አንዳንድ ጊዜ፣ አሁን እኔ ጋር እንግዲህ 7 ቀን በጥብጨው ከዛ በኋላ በሶስተኛው ቀን ጌሾውን ጨምሬ ከዛ በኋላ ደግሞ እንደገና በሶስተኛው ቀን መትቼ አስቀምጨው ከዛ ሌላ 4 ቀን ያስቀመጥኩት። እንደዚህ አድርገን በአጭር ቀን፣ እኛ ጋር እንግዲህ አሁን የበረዶ ጊዜ ነው፣ በጣም ቀዝቃዛ ጊዜ ነው። Summer በሚሆንበት ጊዜ ግን ከሰኞ እስከ ዓርብ ባለው ጊዜ 5 ወይም 6 ቀን ውስጥ ሁሉንም process ጨርሰን ቆንጆ እንደዚህ የሚጣፍጥ ቆንጆ ጠጅ ለእንግዶቻችን ለቤተሰቦቻችን ሰርተን ለበዓል እንደዚህ ማቅረብ እንችላለን። እየሰራችሁ ተጠቀሙ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። በቀጣይ ደግሞ በሌላ ዝግጅት እስከምንገናኝ ድረስ በያላችሁበት ሰላም ቆዩኝ።